አንተ?
መሐመድ ብሎ ተዘጋጅና ዑምራ አብረን እንሂድ።
ይህንን ሰውዬ ይዘሆናል። ወላሂ በጣም
እንደው ወላሂ በቃ አንድ ቀን እስኪ ወስን፣ ችግር የለውም። ውሰዱኝ። ተው ይሄንን ሳውዲ ግን አንድ ጊዜ እንኳን እንደው ንቀሉኝ።
ሰው ያል
ቢኢዝኒላህ።
ወንድም አሕመድ።
ለበይክ።
ተጣራስኪና ና እስኪ በል እንደው ይህንን ነገር እኮ ያላልኩትም ሳውዲን እና
የሀገሬ ልጅ ደህና ነህ?
ወላሂ ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ይኸው ይሄ መሐመድ ጀማል እኔን በጣም ሽማግሌ ምናምን አድርጎ ነው የሚስለኝ። ንገርልኝ።
ይሄ ተው፣ ሼህ መሐመድ ጀማል እኮ አሁን እኮ በእኛ ስር ነው ያሉት። በከራማ እንይዘዋለን ከፈለገ።
እሱማ ነው፣ ግን አልተዋወቅንም እኔ እና እሱ።
ግን አንተ እዛ መተህ አታውቅም ዱባይ?
ዱባይ እኮ ማንም
እንዳትመጣ።
የሚመጣበት ሀገር
አይ እንደው ዝም ብለህ እንደው እናስል እስኪ እንደው ርዝም ብቅ በል አብሽር።
ወላሂ ለሆነ አስቸኳይ ስራ ምናምን ካለ ልመጣ እችላለሁ።
እንደው ብቅ በል any time።
ከዛ ውጭ መምለካን ያየ አሁን ዱባይ ሀገር ነው እንዴ ነው የሚለው። ወላሂ የመምለካ ሰዎች ያውቁታል፣ አይናቸው ይፈጣል እንደዚህ ስትል።
እንደፈለግህ አስብ፣ ግን ችግር የለውም።
ሀገር ነው።
ወላሂ ወላሂ መምለካ እኮ ያ አላህ እንደው ያለው ራሓ።
መጥተህ ታውቃለህ ወይ ነው ጥያቄ። ዱባይ ላይ ለስንት ቀን አሳልፈሃል?
እኔ ዱባይ መጥቼ አላውቅም።
እንደው ኧረ ተው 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 ያ ሙሐመድ ተው በላቸው።
ሚስቴ ራሱ ዱባይ ስትሄድ አብሬ ካልሄድኩኝ አይሆንም፣ እዛ ያሉ የዱባይ ሴቶች ለራሱ መከራ ናቸው ብላኛለች። አላህ ይሁናቸው።
ማ በሰላም ነው ግን እንቅልፍ አልተነሳች። ለሁሉም ነገር ካልጠየቅኳቸው።
እንግዲህ ኢንሻአላህ አላህ ኸይር ያድርገው።
ኢንሻአላህ ኢንሻአላህ ና ቶሎ አንድ ቀን ዘይረን።
ዛሬ የት ነው? ዛሬ የት ነው የሰገድከው? መዲና አይደል?
ወላሂ ሐረም ነው የሰገድኩት ጁምዓን።
መዲና?
ላላ፣ መካ መካ።
እና መካ ሰግዳ አሁን ደግሞ ጅዳ ነክ?
አዎ፣ ሰግጄ ነው የወጣሁት። ጁምዓ ሰግጄ ጅዳ ወጣሁ። ወደ ጅዳ ሄድኩ።
በነገራችን ላይ ከመካ እስከ ጅዳ እስከምትሄድ እኮ ኢማራትን ሙሉ ታዳርሳለህ።
አረ ትንሽ ነው። ከመካ ጅዳ እኮ ትንሽ ነው። ስንት ኪሎ ሜትር መሰለ? 75 ምናምን።
ነች እንዴ? ሪያድ ነው ለካ፣ sorry።
ሪያድ ነው። ውይ።
ሪያድ ነው፣ ሪያድ ነው።
ሪያድ 3 አመት ምናምን ሳይሆነኝ ይቀራል ከሄድኩኝ።
ሪያድ እዚህ እኮ በደቂቃ ነው የምታልፈው ሶስቷንም ከተማ አንድ ሰዓት ባልሞላ።
እንደው የእናንተስ ተው።
ዱባይን፣ ሻርጃን፣ አጅማንን፣ ኡሙልኪንን፣ ራሱል ኬማ ትገባለህ።
ለማንኛውም መሐመድ ጀማል ማለት ነው ሀቁን ተናገርና ዱባይን አይተሃል፣ ሳውዲ ይኖርሃል። እንደው ሀቁን እዚሁ ፍረድ። አሁን እንደው አይደለም እንደው አሁን ማለት ነው እድሉ ተመቻችቶልህ የት ትኖራለህ?
ሐቁን ነኝ እነግርልሃለሁ። መሐመድ እዚህ ከመጣ በኋላ ነው አይኑ የተገለጠው።
ለምን ለሌላ ነገር ነው ወይስ ለቂራቱ ነው? ቂራቱ
መሐመድ እዚህ ከመጣ በኋላ አይምሮም አይኑም ተገልጧል።
ማሻአላህ።
ተወላላ
ሊሆን ይችላል። ሌላ
ስትመጣ አይምሮ በአጠቃላይ ቢዝነስ ያስባል። ብዙ ነገር ማየት ትችላለህ። ብዙ ህይወት ታልፋለህ። ለምን ማማና ነው እንዴ? ለምን ሀገራችን እንትን ይላል?
ወለላ።
እውነት ስናወራ ግን ነው የምልህ ሳውዲ አትጨነቅም። እንዲህ ልሁን አትልም፣ እንዲህ ልግባ አትልም፣ እዚህ እንትን ልበል አትልም። ያኔ ኸላስ ያኔ ትኩን ሙርታህ።
እኮ ሆድህን ትሞላለህ። ሳውዲ ሆድህን ትሞላለህ።
ትሞላለህ።
ሌላ ነገር አትጨናነቅም። መንፈሱንም ስጋህንም ትሞላለህ እዛ።
አዎ ትሄዳለህ። እንደው ጠረር ስለህ ወደ መካ ትሄድና ኡምራህን ታደርግበታለህ።
እኮ መንፈስ እያለ እኮ የምልህ።
አዎ በዛ አልወጣ ካለ ደግሞ መዲና ትሄድበታለህ። ከዛ እዛ ደግሞ እንደው እዛው ረውዳው ላይ ቁጭ ብለህ ዱዓ ታደርግና ደግሞ ወጣ ስትል ደግሞ ኑሮ ርካሽ ነው።
እኮ ነገርኩህ እኮ ያ መሐመድ፣ ያ አሕመድ።
ኑሮ ርካሽ ነው። ሶስት ክፍል አሁን ለምሳሌ እንደዚህ መካ ምናምን ላይ ይቀንሳል። አሁን ቤት ሶስት ክፍል ቤት በ1000 ድርሃም በታች ትይዛለህ እንደፈለግ። አንድ ክፍል ቤት ቢበዛ 400 ሪያል ቢሆን ነው።
እኛ እኮ ምንም አላ እኛ እኮ ይሄን እኮ ነው እየነገርኩህ ያለሁት እኮ። ሳዑዲ ላይ መንፈስህን ትሞላለህ፣ ሃይማኖታዊ ነገራቶችን ታጠናቅቅበታለህ። ጥሩ ነው። ስጋህን ትሞላበታለህ፣ የስጋህን ፍላጎት።
እንደገና ብርም እዚሁ ነው ያለው። ብርም አሁን ለምሳሌ ስራ ብናወዳደር
የስጋ ፍላጎት የመንፈስ ፍላጎት ይሟላል። ዱባይ ላይ ደግሞ futuring ነው የምታስበው።
ዱባይ እንትን መላ አይኔ ነው እንጂ የሞላው፣ ወጣ ስትል እርቃን፣ ወጣ ስትል እርቃን።
ሳዑዲ ተከትላችሁ ያለች ከዱባይ ኮረጃችሁ ይሄንንማ።
አረ እኛ ጋር ያን ያህል እንደሚባለው ወይ እንደሚናፈሰው አይደለም።
ተናፈሰ።
ኧረ አልሐምዱሊላህ።
እኛም አስኮረጅን እኮ፣ ማን ብቻ ይጨማለቃል አለ።
አረ
አረብ ሀገር እኮ
እዛው እዛው እዳችሁን ቻሉ።
አልሐምዱሊላህ፣ አልሐምዱሊላህ። ኢንሻአላህ እንመጣለን። እውነት ነው። ማንም ሰው ማንንም ቢሆን እኔ ሳውዲም ባልኖርባትም I hope አንድ ቀን ሄጄ ማለት በእርግጥ ሁሌም ምኞቴ ነው። አላህ ቢያሳካልኝ መሄድ እፈልጋለሁ። መንፈሳዊ ነገራቶችን ማለት ነው፣ ወይ ደግሞ ሃይማኖታዊ እንትኖችን ለመወጣት። ከዛ ባሻገር ግን
አላህ ይወፍቃችሁ። ወላሂ
በሚለው
ይህንንም ጎረምሳ ወላሂ ናፍቋልና አላህ እንደው ላይል ነው መቼም አሁን ዱዓ መቅቡል ሰዓት ነው። እንደው በኸይር እንደው ወደሚፈልገው ሀገር፣ ወደ ናፈቀው መዲና፣ ወላሂ ለመዲና ልዩ ፍቅር ነው ማሚ ያለው። አላህ ይወፍቅህ። መንገዱን ሁሉ የተዘጋው መንገድ ሁሉ ክፍት ይሆነልህ።
አሚን ያ ረብ አሚን።
የምትመላለስበትን ደግሞ ገንዘብ አላህ ይስጥህ በሰፊው።
አሚን አሚን አሚን።
አይ እንደዚህ ትኬት ቆርጬ ምን ብዬ እንዲህ የምትልበት ሳይሆን እንደው ብድግ አድርገህ አስነስተህ private jet ህን በፈለክበት ከተማ ላይ አርፈህ ጉዳይህን ፈጽመህ ዱዓህን ጨርሰህ የምትመለስ አላህ ያደርግ።
አሚን። ለሁላችንም አላህ አድርግልን። አሚን አሚን።
አዎ፣ ለሁላችንም አላህ ይወፍቀን። በጣም ስለምወደው ነው እሱን ለራሴ ራሱ እንዲህ አይነት ዱዓ አላረኩም። ኧረ አላህ ለእኔም
አብሽር፣ እርሶ መላይክ እያደረጉልህ ነው፣ አትጨናነቅ።
ወላሂ የሚገርምህ ነገር ለመጨረሻ ጊዜ ሳውዲን ሲለቅ እኔ ጋ ነው መዲና ሄድ ነው እና የነበረውን ስሜት እኔ ነኝ የማውቀው።
አላህ ይወፍቅህ። አንተንም መልካም ነገር ይወጣልህ።
ኢንሻአላህ።
መሐመድ እንደው አገሩን ያውቀዋል። አንድ ቀን እዞኝ ይመጣል ብዬ ተስፋ አደርጋለሁ በአላህ ፍቃድ። እንደው እሱ የነየተ ቀን።
አረ ነይቱ 1400 ድርሃም እኮ ነው ደርሶ መልስ።
አይ እንደው አይ ዝቅ ለሃይማኖት
የሚበላል አንተ
ይዤው እመጣለሁ ኢንሻአላህ።
ዘንድሮ በጣም ንያ ነበረኝ። ወላሂ ይሳካ ይሳካ አላውቅም። Still ንያ ውስጥ ነኝ። ረመዳን እሄዳለሁ
እንኳን ዘግተዋል።
ይሄ ደግሞ አሉ እኮ ነው
ዘግተዋል።
እንጂ በጣም ንያ ነበረኝ።
ኢንሻአላህ በሚቀጥለው።
አሁንማ ይዘጋል። ከእንትን በኋላ بعد الحج احجزوا بعد الحج።
ኢንሻአላህ፣ አይ ኢንሻአላህ።
የሚገርምህ መሐመድ ጀማል፣ ሱብሃነላህ፣ ወላሂ ልንገርህ፣ እዚህ ባለፈው የዛሬ ሳምንት ጁምዓ መካ ነበር ጁምዓን የሰገድኩት። ከዛ በኋላ ማታ መግሪብ ላይ ጓደኛ የደወለ፣ ሽሜሲ ደርሻለሁ፣ ማን ነው ኡምራ ላረግ ሽሜሲ ደርሻለሁ አለኝ። እና ቀደም ብለህ አትነግረኝም እንዴ እንድዘጋጅ? እሱ ለብሶ ነው የሚመጣው። ታዲያ ምን ገና ሽሜሲ አይደለሁ እንዴ? ተነሳለኝ። ሱብሃነላህ፣ ብድግ ብድግ አልኩኝ። ከዛ በኋላ ኢሕራም የለባበስኩኝ ከመካ ቤት መስጊድ አልዓይሻ ሄድኩና ነየትኩኝ። ሐረም እስከ ገባ ከላስ ሰዓት አካባቢ ሆነ። ታውቀዋለህ ሰዓቱን፣ ኢሻ አለፈ። ቀጥታ ወደ ካዕባ ሲሄድ ሰው ሁሉ ይጋፋል ሀጀር አላስወድን ለማግኘት። ዛሬ ቀሏል ሳልኩኝና ተጋፍቼ ስገባ ለካ አንደኛው ሩኩን ነው። ስንት ደክሜ አይ ዛሬማ እንግዲህ ነይቻለሁ አልወጣም ከዚህ፣ ዱዓ አረኩ አደረኩና ወደ ሀጀር አልአስወድ መጋፋት ጀመርኩ። እንግዲህ ከፊት ለፊቴ ግብፃዊ፣ ከኋላ ግብፃዊ፣ ይሄ ወደፊት ሲገፋኛ ወደኋላ፣ እዚህ መካከል ተወኛለህ እንትን። ከዛ እንደምንም ብዬ ራሳቸው እየገፉ የት ይወስዱኛል? አየር ላይ ሆኜ ሀጀር አልአስወድ ላይ ሱብሓነላህ እንደተነፋፈቀ ዘመድ እንደው አገላብጬ ሳምኩት። እንዳልነሳ እንትን የለም፣ ምንድን ነው፣ መውጣት አልችልም። በቃ እዛው አፈኑ። ከዛ እንደምንም ብዬ ወደ ላይ ወጣሁኝ። አሁንም መልሰው መለሱኝ። ይህ ሁሉ ሲሆን ለካ ቀበቶ የተፈቷል። ወላሂ እውነቴን ነው እኮ የምልህ፣ ቀበቶ የተፈቶ ወድቋል። እዛ ውስጥ ነው የመኪና ቁልፍ እዛ ውስጥ ነው። አንተ ቀልድ። መጀመሪያ ላይ የሆነ ሰው እያጣብቀውት ሲጮህ ነበረ። የዛ ሀገር እንትንን ፖሊስን ማለት ነው። የዛ ሀገር ፖሊስን በስሙ አንተ ወታደር እያለ ይጮሃል። አፍኖ ማለት ነው። አንተ ወታደር እያለ ሲጮህ ዝቄ ነበረ። ከዛ ዞር ስል ቀበቶ የለም፣ እንዳለ ብር አለ። ወደ 5,000 6,000 ሪያል አለው፣ ሰራፍ አለው፣ ኢቃማ አለው፣ የመኪና ቁልፍ አለ፣ ሞባይል ያለ። ከዛ በኋላ እኔም ሰውየውን እንደተጣራው አንተ ወታደር ሆይ ማለት ጀመርኩኝ። መቼም ሲደርስ አይቆይም። ከዛ በኋላ ቆይ ከወታደር ጋር እዚህ አላወራም አልኩና ኧረ አላህ አልኩ። ወላሂ መራኝ መራኝ፣ በእግር ፈልገው የሚል በቃ አይምሮ ላይ እሱ መጣ። በእግሬ ስፈልገው ሁለቴ ስረግጥ አገኘሁት በእግሬ። ምክንያቱም ዝቅ ማለት አትችልም እዛ ቦታ ላይ፣ እንኳን ዝቅ እንዲህ ዘወር ማድረግ አትችልም ሰውነትህን። ከዛ በእግሬ እየጎተትኩኝ ቀበቶዬን ይዤ ወጣሁኝ። አልሐምዱሊላህ ሽርጥ ማሸረጥ ያው የሀገራችን ስለሆነ ሽርጡ አልተፈታም። ሌሎቻችሁ እዚህ ምስቁ ያመስሏቸው ነው። እሱ አይፈታም። የከሚሴ ልጅ ነኝ እና ምን ታዘብኩኝ ማለት ነው ማሜ፣ ምን አይነት ኸይር ስራ ብሰራ ነው ይህን ያህል ፈጣን ምላሽ እሰበው እዛ ቦታ ላይ ወድቆ እቃህን በዛ ቅጽበት ማግኘት፣ የአላህን ተአምር ተመለከትኩት። ወላሂ በጣም እንደው አለቀስኩኝ። እንዴ ምን አይነት ኸይር ስራ ብሰራ ነው? ምንድን ነው እኔ በቃ የማላውቀው ኸይር ስራ እንዳለኝ ነው በቃ የመጣልኝ። ከዛ ረጋ ያለ ኡምራ በሐያት ያደረጉ።
ሱብሃነላህ፣ አላህ ይቀበልክ።
ያኒ ከሰዓት 9 ጀምሬ እስከ ሰዓት 9 في الليل ኡምራ ላይ ብቻ።
ማሻአላህ ተባረከላህ፣ አላህ ይቀበልህ።
አሚን ያ ረብ። ኧረ አላህማ እንደው በአሁኑ ዙር
ያረካቸው ዱዓዎች መቅቡል ሆኖ በአይንህ የምታይ አላህ ያድርግክ።
አሚን ያ ረብ። በአሁኑ ዙር ማለት ነው በጣም የሳውዲ ጉዞ ይላል በቃ እንትን በቃ የተረጋጋ ዑምራ ያደረግኩበት፣ የተረጋጋ ዚያራ መዲና ያደረኩበት ጥሩ ጊዜ እንዴት እንደሆነ ብቻ አላውቅም፣ ደስተኛ የሆንኩበት። ሌላ ጊዜ እኮ ችኩል ችኩል ነው። አላህ ደጋግሞ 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 ይወፍቀን።
መልስ የከሚሴ ሽርጥ አይፈታም እንደ እያሉ እኮ ነው። የከሚሴ ሽርጥ አይፈታም እንደ እያሉ ነው።
ኧረ አይፈታም። ማሻአላህ ሲጀመር እኮ ስንት ሂዛም የሚያስር ሰው እኮ የለም። አብዛኛው እንደዚሁ ነው አሸርጦ የሚወጣው።
አይ ማሚ ምን አስበህ?
አይ።
አያ በሉ እንግዲህ በሉ ቻው።
ሽርጥ ይመቻል። በጣም ዘና ከሚያደርግ ነገር አንዱ ነው እና ሞክሩ ትላለህ።
ማሜ ሁለታችሁ ማሜ ናችሁ ለካ። በሉ ሀያ ደህና ደሩ።
ያላ እንግዶች
ሀያ አወራሃለሁ ቴሌግራም ላይ ያ የባለፈው ያናገረ ልጅዮ ማለት ነው። ካስፈለገ የስቱዲዮን እንትን እኛ እንሸፍንለታለን፣ በራሱ መንገድ መልቀቅ ይችላል ምናምን ብሎኛል። ሙሉ ስራውን እኛ እንሰራለታለን በነፃ።
እዛ ሂጄ ነው።
እዛ ሄዳ አዎ ሙሉ እንትኑን ሸፍነው ይሰሩልሃል። አንተ በፈለግከው መንገድ ታሰራጫለህ።
እናወራለን።
ኢንሻአላህ እናወራለን። ሀያ በል ኸይር።
አየህ ባረከላህ።
መልካም ይሁንልክ።
ኢና ሊላሂ ወኢና ኢለይሂ። ይቺ ፎዚያ ወንድ ናት ሴት ናት?
እዚያ ወንድ ነው።
ወንድ ነው።
አልተበላሸም።
ላይ ባለፈው ሽርጥ ለብሼ ዴራ ላይ ስብሀል እዛ ፍሪጅ መራር ውስጥ በሽርጥ ነበር ስዞር የነበርኩት የሆነ ጉዳይ ሽርጥ።
አይ ችግር የለውም እኮ፣ የመኒዎችም ምናምን ስለሚለብሱ ችግር የለውም።
ሽርጥ ጥሩ ነው። ባንጋሊ ይሉሃል እኛ አካባቢ በቃ ሽርጥ ስለብስ አሁን ባንጋሊ ነው የሚባለው እና ህንድና ባንጋሊ ስለሚለብስ አያዩትም። Even ኢትዮጵያዊ ሆኖ ሽርጥ የለበስክ አንተ ባንጋሊ ይመስልሃል ምናምን ነው የሚሉት። የእኛም ባህል ለባንጋሊ ሲሰጡት አስብ፣ የወሎውን ባህላችን ማለት ነውና ኸይር ነው። እና ምን አለ ታዲያ መሐመድ?
حبيبي الله يسعدك፣ ደህና ነህ?
አንድ ማስታወቂያ ልስራና ልውጣ حبيبي፣ ምናልባት አንድ ሰው ባገኝበት።
እሺ መርሐባ አብሽር።
ያ ጀማዓ እንደው ጉዳይ አለን ታውቃላችሁ። ረመዳን ሲመጣ ደረሳ እያስፈጠርን ነው ያለ ነው እና በሀገራችን ላይ የአንድ ደረሳ ወጪ 200 ድርሃም ነች። ሙሉ ረመዳንን የማስፈጠር ስራ ረመዳንን ሙሉ ለማስፈጠር 200 ወይም 200 ሪያል ነች እና ቢያንስ አንድ ረመዳን ሙሉ አስፈጥራለሁ የምትሉ አንድ ደረሳ ማያዝ ትችላላችሁ። አይ 15 ቀን ነው ማለት ከቻላችሁ 100 ድርሃም መለገስ ትችላላችሁ። በዚች ነገር ላይ መሳተፍ የምትፈልጉ ልጆች እባካችሁ በውስጥ አናግሩኝ፣ ተሳተፉበት። አንድ ደረሳ ማስፈጠር ማለት ቀላል ነገር አይደለም። የደረሳውን አጅር ማግኘት ነው። የጾማዊውን ምንድን ነው የረሱል ሰለላሁ ዐለይሂ ወሰለም አንድ ያስፈጠረ ሰው የእሱንም አጅር የሚያገኘት ያክል ነው እና ይህን ነገር ላይ ተሳተፉ ለማለት ያክል ነው። ወደኋላ አትበሉ። እንደ ቀላል የምታዩት ነገር ትልቅ ነች። 50 ድርሃም እንኳን የምትለግሱ ወይም 50 ሪያል እንኳን የምትልኩ ቢያንስ 3 ቀን 4 ቀን አንድ ደረሳ ያስፈጥራል። 50 ሪያል ራሱ ማለት ነው። አንድ ጓደኛችሁ ምሳ ከምትጋብዙ በእርግጠኝነት ያችን ምሳ የምትጋብዙበትን ወደዚህ ጉዳይ ላይ ብታውሉ ምናልባት 15 ቀን አንድ ደረሳ ያስፈጥራል። ለአንድ ምሳ ለጓደኛ የምታወጡት ማለት ነው። ዛሬ አንድ እንጀራ በላለሁ ብላችሁ ወይም እዚህ ጋር 15 ድርሃም ከምትገዙ ሩዙን በልታችሁ ቢያንስ ደረሳን አንድ ሁለት ቀን ታስፈጥሩበታላችሁ ማለት ነው። እንደ ቀልድ አትዩት። በዚህ ጉዳይ ላይ መሳተፍ የምትፈልጉ በውስጥ አናግሩኝ፣ ወይ ደግሞ አንዳንድ ቁጥርም ጻፉና follow አድርጋችኋለሁ፣ አናግራችኋለሁ ለማለት ያክል ነው።